Hawaasa Oromoo Minisootaa magaalaa Miniyaapolisii fi Seent Paul akkasuma naannoo isii jiraatan mara.
Hawaasni Oromoo Minisootaa koree qindeessituu deeggarsa uummataa OMN wajjin ta'u.
Caamsaa 14 bara 2023 gaafa guyyaa Dilbataa waaree booda sa'aatii 1 PM irraa eegalu hanga sa'aatii 8 PM'tti sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo kutaa bulchiinsa Minisootaa keessa jiraatan martuu qophii kanarratti akka hirmaattaniif waamichi dhiyaatee jira.
Daayirektarri olaanaan OMN Dajanee Guutamaa,
Obbo Baqqalaa Garbaa,
hayyuun siyaasaa Dr. Kadiir Hussein,
Sheek Naasir Hamzaa fi keessummoonni biroo sagantaa kanarratti ni argamu.
Teessoon 465 Mike Win Street, St. Paul, Minnesota 55103.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu ni dandeessu.
165 1329 5165.
17635686298.
1952 846 9504.
Koottaa dhimma Oromoo fi Oromiyaa irratti waloon haa mari'annu.
OMN tumsuun qabsoo Oromoo tumsuudha.
Koree qindeessituu sagantichaa Minisootaa, Minneapolis, Saint Paul, USA.
ሰላምታችን በያላችሁበት ድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብሬያችሁ ቆይታ ማድረግ ነው ስርዲን ሁሴን ነኝ። አብራችሁ እንድትቆዩ ጋበዝኩኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ መሰረታዊ የፍትህ ጥያቄዎች ላይ ምላሽ ሊሰጥ ይገባል ተባለ። የምዕመናን ጥያቄ ምላሽ እንዳያገኝ እየተንቀሳቀሱ ያሉ አካላት ከድርጊታቸው ሊቆጠቡ ይገባሉ ብለዋል ምዕመናን። ተጨማሪ ዘገባ አዘጋጅተናል።
በኦሮሚያ ክልል የሚገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በቋንቋቸው ማምለክን ጨምሮ ለዘመናት አያሌ ጥያቄ ሲያነሱ መቆየታቸውን ለኦኤምኤን ተናግረዋል። ጥያቄያቸው ተገቢውን ትኩረት ባለማግኘቱ ጥያቄያቸው ጥያቄ ሆኖ መቆየቱንም ገልጸዋል። እንዲሁም በትግራይ የተነሱ ጥያቄዎች የፍትሐዊነት ጥያቄዎች መሆናቸውን ሊሰመርባቸው ይገባል ይላሉ ለኦኤምኤን አስተያየታቸውን ያጋሩ በኦሮሚያ የተለያዩ አካባቢዎች የሚኖሩ የሃይማኖት ተከታይ አስተያየት ሰጪዎች። በፊንፊኔ ነዋሪ የሆነ አንድ መምህር አስተያየት ሰጪ በኦሮሚያ የተነሳው ጥያቄ የቤተ ክርስቲያኗን ዶግማ የማይነካ አገልግሎቱን ለማድረስና ለማሳለጥ የተደረገ አስተዳደራዊ ጉዳይ መሆኑን አንስቶ ጥያቄው ምላሽ ማግኘቱ ግዴታ ነው ብሏል። አስተዳደራዊ ጉዳዮች ደግሞ ትውልዱንና የዘመኑን ሁኔታ ከግምት ባስገባ መልኩ እንዲሁም ለቤተ ክርስቲያኗ ምዕመኑ በሚጠቅም መልኩ መሻሻል እንደሚገባውም አብራርቷል። በመሆኑም ነባሩን ሲኖዶስ ሁሉን አካታች አድርጎ ማዋቀር ካልተቻለ አዲስ መመስረቱ የሚጠበቅና ከማንም በላይ በቤተ ክርስቲያን የሚጠቅም እንደሆነም ተናግረዋል። ሰሞኑን የቤተ ክርስቲያኑ አባቶች እያደረጉ ባሉት ጉባኤ የቤተ ክርስቲያኒቱ አንድነት የሚያጠናክር፣ የተዳከመውን አገልግሎት ዳግም እንዲያንሰራራ የሚያደርግ በሆነ መልኩ ከዚህ በፊት የተሾሙትን አባቶች ተቀብለው ፍትሐዊ ውሳኔ ሊያስተላልፉ ይገባልም ብለዋል። በአምቦ ከተማ ነዋሪ የሆነ ሌላ ምዕመን በበኩሉም ጥያቄዎቹ ለቤተ እምነቱና ለአማኙ ከመቆርቆር የመጡ እንደሆነ ይናገራል። የኦሮሚያና ብሔሮችና ብሔረሰቦች ሲኖዶስ ጥያቄ የሕዝቡን ባህልና ቋንቋ የሚችል አገልጋይ በመመደብ የአማኙን ሁለንተናዊ ደህንነትና ጥቅም ለማስከበር እንዲሁም ከቤተ እምነቱ የሸሸው ምዕመን ለመመለስ ያለመ መሆኑንም አስታውሷል። እነዚህ ነገሮች እንዲስተካከሉ ለፓትርያርኩና ለሲኖዶሱ ተደጋጋሚ ጥያቄ ሲቀርቡ ነበር ያለው አስተያየት ሰጪው አሁን ይህንን ጥያቄ ለመመለስና የቤተ ክርስቲያኗን አንድነት ለመጠበቅ እድሉ መኖሩንም ገልጿል። እያይዞም በቤተ ክርስቲያኑ አካባቢ ራሳቸውን የታሪክ ጠባቂና ባለቤት አድርገው የሾሙ አካላት ከራሳቸው ስህተት ሊማሩ ይገባልም ብሏል። አሁን ላይ በቤተ ክርስቲያን ያለው ውጥረት ለበርካታ ዓመታት መልስ ሳያገኝ የሰነበተ መሰረታዊ የፍትህ ጥያቄ እንደሆነና ሀቅን ተከትሎ በጊዜ ተገቢውን መፍትሄ በመስጠት ቅራኔውን ማርገብ ባለመቻሉ የተከሰተ መሆኑንም አስረድቷል። በተጨማሪም አሁን የተፈጠረውን አንጻራዊ የመነጋገር እድል በመስጠት አቡነ ማትያስ ባስቀመጡት አቅጣጫ ለሕዝቡ ጥያቄ እውቅናና መፍትሄ መስጠት ተገቢ ነው ብለዋል።
የሰቆጣ ሕዝብ ጽንፈኛውን ፋኖን በመቃወምና መንግስት በልዩ ኃይል ላይ የወሰነው ውሳኔ በመደገፍ ሰልፍ መውጣታቸው ተነግሯል። በመከላከያ ሰራዊት ላይ የሚካሄደውን አፍራሽ ፕሮፓጋንዳ እንቃወማለን ብለዋል ሰልፈኞቹ። ሰልፈኞቹ የአገውን ክልል የመሆን ጥያቄ ፌዴራል መንግስቱ እውን ያደርግልን በማለት ደማቅ ሰላማዊ ሰልፍን አካሂደዋል። ሰልፈኞቹ የአማራ ፋኖንና የልዩ ኃይልን እርምጃ በጽኑ አውግዘዋል። የኢትዮጵያ የተወሳሰበ ችግር ምንጭ የኦሮሚያ ሰላም ማጣት መሆኑን ምሁራን ተናገሩ። በኢትዮጵያ የተወሳሰበ ችግር ዙሪያ ወደ ዘላቂ ሰላም የሚወስዱ መንገዶች በሚል በአሜሪካ ድምፅ ራዲዮ በተዘጋጀ አንድ መድረክ ላይ የሲቪክ ማህበራት ተወካዮች፣ ምሁራንና በተለያየ ሙያ የተሰማሩ አካላት በውይይቱ ሀሳባቸውን ሰንዝረዋል። በውይይቱ መድረክ ላይ የተሳተፉ ምሁራን ለዘመናት ሲጠየቁ የነበሩ የዲሞክራሲ፣ የፖለቲካና የልማት ጥያቄዎች ምላሽ አለማግኘታቸው በአገሪቱ የተወሳሰበ የፖለቲካ ጦርነትን አስከትለዋል ብለዋል። ከሰሜኑ ጦርነት ቀድሞ በኦሮሚያ ጦርነት ከ2019 ጀምሮ ሲደረግ እንደነበረ የሚገልጹት ምሁራኑ የኦሮሚያ ጦርነት አሁንም መፍትሄ አለማግኘቱን አክለዋል። ከተሳታፊዎቹ መካከል የኦሮሞ Legacy Leadership and Advocacy ሊቀመንበር ወይዘሪት ሴና ጅምጂሞ ኦሮሚያ የኢትዮጵያ ሰላምና መረጋጋት መሰረት በመሆኗ ክልል ውስጥ ሰላም ማምጣቱ ጉዳይ አማራጭ ያለው ጉዳይ አለመሆኑን ተናግረዋል። በኦሮሚያ የነበረው ህዝባዊ እንቅስቃሴ የዴሞክራሲና የእኩልነት ጥያቄ ነበር የሚሉት አስተያየት ሰጪዎቹ በጠቅላይ ሚኒስትር አብይ አህመድ የሚመራው የብልጽግና መንግስት ግን በአምባገነናዊ ስርዓት በመተካት የህዝቡን ጥያቄ ማፈኑን አብራርተዋል። በወሎ ኦሮሞ ልዩ ዞን ከሚሴ ከተማ በእስር ላይ የሚገኙ የፖለቲካ እስረኞች በከፍተኛ ደረጃ እየተሰቃዩ ይገኛሉ ተባለ። ከእስረኞቹ መካከል አርቲስት ሰዓድ ዩሱፍ አንዱ ሲሆን ለረጅም ጊዜ ፍትህ ሳያገኝ በእስር ላይ እንደሚገኝ ምንጮች ለኦኤምኤን ገልጸዋል። አንድ የቤተሰቡ አባል ለኦኤምኤን በሰጡት አስተያየት በተለያዩ ጊዜያት ሰዓድ ፍርድ ቤት ቢቀርብም ፖሊስ ለተከሰሰበት ክስ ማስረጃ ማቅረብ አለመቻሉን ተናግረዋል። የአርቲስቱ ቤተሰብ አባል እስሩ የአማራ ክልል መንግስት የፖለቲካ ውሳኔ ነው ሲሉ ለኦኤምኤን ተናግረዋል። ጉዳያቸውን በተመለከተ ለፍትህና ለሰብአዊ መብት ተሟጋች ድርጅቶች አቤቱታ ቢያቀርቡም እስካሁን አጥጋቢ ምላሽ አለማግኘታቸውን የቤተሰቡ አባል ለኦሮሚያ ሚዲያ ኔትወርክ አብራርተዋል። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ ማይክ ሀመር ከኢትዮጵያ ዲያስፖራ ተወካዮች ጋር ሊወያዩ መሆኑን ተነገረ። ማይክ ሀመር በሎስ አንጀለስ ካሊፎርኒያ ከኢትዮጵያ ዲያስፖራ ተወካዮች ጋር ሊወያዩ መሆኑን የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው መረጃ አስታውቋል። ለሚቀጥሉት 9 ቀናት በሎስ አንጀለስ ከኦሮሞና ከአማራ እንዲሁም ከትግራይና ከሶማሊ ማህበረሰብ የተውጣጡ ተወካዮች አግኝተው እንደሚወያዩ የውጭ ጉዳይ መስሪያ ቤቱ ረቡዕ ግንቦት 2 ባወጣው መግለጫ አስታውቋል። በፕሪቶሪያ የተደረሰውን ዘላቂ ግጭት የማቆም ስምምነትን ጨምሮ በሌሎች ወቅታዊ ጉዳዮች ላይ ይወያያሉ ተብሏል። በተጨማሪም አምባሳደሩ ከቀጠናው የተውጣጡ የሴቶች መሪዎች ጥምረት United Womens of the Horn በተባለው የሲቪክ ድርጅት አዘጋጅነት ከአሜሪካ ከሚገኙ የኢትዮጵያ ዲያስፖራ ሴቶች ጋራም ውይይት ያደርጋሉ ተብሏል። ቦብ ሆፕ ፓትሪዮትሪክ አድራሻ ላይ በሚካሄደው ውይይትም ሰላምን በማስፈን እና የሴቶችን አቅም በማጎልበት ላይ እንደሚያተኩር ከአሜሪካ ውጭ ጉዳይ መስሪያ ቤት የወጣው መረጃ ያሳያል። በመጨረሻም ኤምፒስ በሚል በሞባይል ስልክ የግብይት አገልግሎት የሚታወቀው ሳፋሪኮም በኢትዮጵያ በዘርፉ ፍቃድ ያገኘ የመጀመሪያው የውጭ ኩባንያ ሆነ። የኢትዮጵያ ብሔራዊ ባንክ የሞባይል ፋይናንስ አገልግሎት ፍቃድ ለሳፋሪኮም የቴሌኮም ኩባንያ መስጠቱም ተነግሯል።
በኢትዮጵያ ያለው የዲጂታል ፋይናንስ አገልግሎት የሞባይል banking፣ የሞባይል wallet፣ የካርድ banking የሚያጠቃልል ሲሆን እንደ ብሔራዊ ባንክ መረጃ ከሆነ አገልግሎቱ በኢትዮጵያ በከፍተኛ ፍጥነት እየተስፋፋ ይገኛል። በአሁኑ ወቅት የሞባይል ፋይናንስ አገልግሎት በመስጠት ላይ የሚገኘው ብቸኛ የሀገሪቱ መንግስት ንብረት የሆነው ኢትዮ ቴሌኮም ኩባንያ መሆኑ ይታወቃል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።